የሰማው ወጣው ከማህፀን፣ ስምሽን የሰማው ወጣው ከማህፀን።
ከድሃ ቤት ጎመን የተቀቀለ ቀን ከበሮ ይመታል አሉ። ሃይማኖት በከበሮ በማሰንቆና በዋሽንት የሚገለጥ የሚመስለው አቶ ጎመን የተባለ ሰውዬ ኦርቶዶክሶች ማርያም ማርያም እያሉ የዘመሩበትን መዝሙር ሲያዳምጥ እነ ጎመኔ ደግሞ ያንሸራሽሩት ነበረ። በነገራችን ላይ ከልጁ ምንም አይነት ቁም ነገር የሚወሰድ አይደለም። ነገር ግን በዚሁ አጋጣሚ ወንጌል እንስበክ ብለን ነው። እኛ ሙስሊሞች ድንግል ማርያምን እንወዳታለን፣ እናከብራታለን። አምላካችን አላሁ ሱብሃነሁ ወተዓላ በተከበረ ቃሉ በሱረቱ ተሕሪም ላይ እሷን ምሳሌ አድርገን እንድንይዝም ነግሮናል። ይህም ብቻም ሳይሆን በቁርአን ላይ የማርያም ምዕራፍ ብሎ ሰይሞላታል። ድንግል ማርያም የነብዩ ኢየሱስ ክርስቶስ እናት አይሁዳዊት ሴት ናት እንጂ በኦርቶዶክስ ቤት በከበሮ በማስንቆ በበገና የታጀበችው ማርያም ያቺ የነብዩ ኢየሱስ እናት ያቺ አይሁዳዊቱ ማርያም አይደለችም። ኦርቶዶክስ ቤት በከበሮ በማስንቆ በዋሽንት በበገና የደበቋት አረማዊት ጣዖት ናት። Okay፣ ኦርቶዶክስ ቤት ውስጥ ያለችው በከበሮ በበገና በዋሽንትና በማሲንቆ የደበቋት የፈጣሪ እናት ናት የተባለች ማርያም ናት። እውነተኛዋ ድንግል ማርያም አይሁዳዊቷ የነብዩ ኢየሱስ እናት የፈጣሪ እናት አይደለችም። ፈጣሪን ወልጃለሁ ብላ አልተናገረችም። ኢየሱስ ክርስቶስም ፈጣሪ ነኝ እሷም እናቴ የፈጣሪ እናት ናት ብሎ አላስተማርም። ሐዋርያት ራሱ ማርያም የፈጣሪ እናት ናት ብለው አያምኑም። የፈጣሪ እናት ናት ብለው አልሰበኩም። ታውቃላችሁ፣ ሐዋርያት ኢየሱስ ክርስቶስ ጠላት ሲበዛበት ከዛም በኋላ አምላክ ወደ ራሱ ከወሰደው በኋላ ተሰዷል ወደ ተለያዩ ሀገር። ሲሰደዱ ሲሰብኩ መልእክቶችን ሲጽፉ አንድ ጊዜ እንኳን ስለ ማርያም ሰብከው አያውቁም። ለማርያም አንድ ደብዳቤ ጽፈውላትም አያውቁም። ስለ ማርያም ሰብከው አያውቁም። Okay፣ ታዲያ ሐዋርያት ስለ ማርያም ካልሰበኩ፣ ወንጌል ስለ ማርያም ካልሰበከ ኦርቶዶክሶች ከየት አመጡት ከተባለ የወንጌል አስተምሮ ከፍልስጤም ምድር ተሰዶ ከአረማዊ ጋር ወደ አረማዊ ምድር ሲሰደድ የአረማዊ እምነት ጋር ተዳቀለ። በቃ mix አደረገ። እናም አረማዊ ውስጥ ያለው የጣዖት እምነት ከወንጌል ጋር ተቀላቀለ። እንደውም ማርያም የፈጣሪ እናት ናት የሚል ፍልስፍና ያመጣ ቄርሎስ የተባለ ሰው ነው። ቅዱስ ቄርሎስ እየተባለ በየቤተ ክርስቲያኑ በተለይ በኦርቶዶክስ ቤተ ክርስቲያን ደግሞም ምናልባትም በካቶሊክ ቤተ ክርስቲያን እንግዲህ ቅዱስ እየተባለ I think ይዘከርለታል ሁሉ ታውቃላችሁ፣ በአመት ይዘከርለታል። ያኔ ማርያምን የፈጣሪ እናት ናት የሚል ፍልስፍና ስላመጣ ማለት ነው። ማርያም የፈጣሪ እናት ናት የሚለው ፍልስፍና ራሱ በአዋጅ ነው የተነገረው። አዋጅ ብሎ ማለት ህግ መንግስት መግለጫ ወጣ እንደሚባለው በዛ ጊዜ የነበረው በነገስታቱ በኩል አዋጅ አስነገሩ። በቃ ህዝቤ ካሁን በኋላ ማርያምን የፈጣሪ እናት ናት፣ የእግዚአብሔር እናት ናት፣ ወላዲተ አምላክ ናት ብለሽ ታምኛለሽ ተብሎ ማለት ነው። እና የሚሆነው ኢየሱስ ክርስቶስ ካረገ ከ430 ዓመት በኋላ ነው እንደዛ የተደረገው። ስለዚህ ሃይማኖት በእልክ አይለካም። ሃይማኖት በከበሮ በጽናጽል በዋሽንት በመሰንቆ አይለካም። የሰው ልጅ ንጹሕ ሕሊና ተሰጥቶታል። ስለዚህ ወንጌልን፣ ቁርአንን፣ እውነትን፣ ነብያትን መሰረት እናደርግ። ደግሞ ማርያም አይሁዳዊ ናት፣ ኢየሱስ ክርስቶስም አይሁዳዊ ነው። አይሁዳውያኖች እንዴት ናቸው ብለን የአይሁድን ታሪክ እንይ። አይሁዶች እኮ still በዚህ ዘመን አሉ እኮ። እምነታቸው ምንድን ነው እንበል። መጽሐፍ ቅዱስ ውስጥ ያሉት ህዝቦች እኮ አይሁዶች ናቸው። መጽሐፍ ቅዱስ ላይ ማርያም የፈጣሪ እናት ናት የሚል ጽሑፍ አለ እንዲህ? የለም እኮ። ደግሞም እንደ አይሁድ እምነት የአይሁድ አምላክ ማለትም የእስራኤል አምላክ ፈጣሪ እናት አለችው ተወለደ ቢባል ያስገድላል። ታውቃላችሁ፣ ያስገድላል። Even ም ሰውን ፈጣሪ አድርጎ መያዝ ያስገድላል። እናም አጋጣሚው ሲገኝ ወንጌልን እንስበክ በሚል እንጂ ጎመን people አስጨንቆን አይደለም። ስለ ድንግል ማርያም አንድ መስመር አንብቦ የማያውቅ ሰው አስቡት። ድንግል ማርያም እንደ ማንኛውም አይሁዳዊ ሴት ልጇ ኢየሱስን ስትወልድ ርክሰት የደረሰባት፣ ርክሰቱ ሲነጻ ኢየሱስ ክርስቶስን ለማስገረዝ ይዘው እንደሄደች የሉቃስ ወንጌል ምዕራፍ 2 ከ1 ጀምራችሁ ብታነቡት መረጃውን ታገኙታላችሁ። ይህን ይመስላል። በድንግል ማርያም እና በልጇ ላይ የአላህ ሰላም በሐዋርያቶችም ጭምር የአላህ ሰላም በእነሱ ላይ ይሁን እላለሁኝ። Share አድርጉት ቪዲዮውን።